ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ዛሬም ደግሞ አንድ የአፋልጉኝ ማስታወቂያ ተመልሼ መጥቻለሁ ማለት ነው። ይቺ በምስሉ ላይ የምትመለከቷት እህታችን ትርንጎ ትባላለች። የምትኖረው አዲስ አበባ ላይ ነበረ። የአንድ ልጅ እናት ነበረች ማለት ነው። አዲስ አበባ ላይ ያለች ልጇን ለማሳደግ ብዙ ለፍታለች፣ ጥራለች፣ ብዙ ነገር አድርጋለች። ቀን ስራ ከመስራት ጀምሮ ብዙ ብዙ ነገር አድርጋለች። ነገር ግን ያው ኑሮ ብዙም ስላልሆነና የተሻለ ህይወት ለእሷም ለልጇም ስለሚያስፈልጋት የልጇን የ4 አመት ልደት ካከበረች በኋላ ልጇን ወደ ባህር ዳር ሄዳ ለአባቱና ለአባቱ ቤተሰቦች ሰጥታ ትመለሳለች ማለት ነው ወደ አዲስ አበባ። አዲስ አበባ እንደተመለሰች የውጭ process ወደ አረብ ሀገር ማለት ነው ጀመረች። አረብ ሀገርም የጀመረችው ቤይሩት ነበረ። ቤይሩት እንደገባች እንደ አጋጣሚ ጥሩ ቤት አልገጠማትም ነበረ እና ስልክ ተከልክላ ነበረ። ለ6 ወር ያክል የት እንዳለች አትታወቅም ነበር። ከ6 ወራት በኋላ እህቷ ጋር ስትደውል ልጇ እንደሌለ ይነገራታል ማለት ነው። ልጇ እንደሌለ ሲነገራት ትንሽ የአይምሮ እክል አጋጠማት ማለት ነው። ልጇን ያው ለረጅም ጊዜ ማለት ለ6 ወራት ያክል ስላልደወለች አባትየው ሞታ ሊሆን ይችላል ብሎ በማሰብ ልጁን ለድርጅት ሰጥቶት ነበረ። ልጁ ደግሞ ወደ ውጭ ተወስዶ ነበር ማለት ነው እና ልጁ የለም ኢትዮጵያ ውስጥ። ይህንን ስትነግራት ነው ትንሽ የጤና እክል ያጋጠማት። ሰዎቿም እያመማት እንደሆነ ሲያውቁ ሳይብስባት በማለት ወደ ሀገሯ አሳፍሯት ማለት ነው ኮንትራቷን ሳትጨርስ። እና አሁንም ያለችው ኢትዮጵያ ነው። ኢትዮጵያም ገብታ አላረፈችም። ልጇን እየፈለገች ነው። ከልጇ ከተለያየች 17 አመታት ያክል አስቆጥራለች። ልጇ ትታው ስትሄድ ልክ የ4 አመት ልደቱን አክብራ ነበረ። አሁን ደግሞ 17 አመት፣ አሁን ልጁ የ21 አመት ልጅ ሆኗል ማለት ነው። ፎቶ አላት በነገራችን ላይ፣ ፎቶ እንደምታዩት ፎቶ ይሄ እሷ ጋር እንደነበረ የነበረ ፎቶ አለ። ከሄደ በኋላ አሁን ደግሞ ያለበት ደረጃ አሁን የ21 አመት ልጅ ሆኗል ማለት ነው። እና አሁን የ21 አመት ልጅ ሆኗል። ግን ልጁ እናቱ እንደሌለው ነው የሚያውቀው። እናቱ በህይወት እንደሌለች እንደሞተች ነው የሚያውቀው። እና እሷ አለሁ ልጄን አፋልጉኝ እያለች ነው። በጣም ነው የምታሳዝነው። አስባችሁታል? ለልጇ ብላ ተሰዳ ልጅሽ የለም ስትባል ለዛውም በ6 ወር ውስጥ፣ ለዛውም 6 ወር ቆየሽ ብሎ ነው ሞታለች ብሎ የሰጠባት ማለት ነው። በጣም ከባድ ነው ማለት እናት ከሌለች አባት ግን ማሳደግ አይችልም። እንደ አንዳንዴ ሳስበው በጣም እኮ ነው የሚገርመኝ። ማለት ልጅ ማሳደግ የእናት ብቻ ድርሻ ሆነ እንዴ? እናት ለልጇ ይህን ያክል መስዋዕትነት ከከፈለች አራስ ሆና ቀን ስራ ሰርታለች። የተሰደደችውም ለእሷና ለወደፊት ለልጇ ሕይወት በማሰብ ነው። ግን 6 ወር ጠፋች ተብሎ ልጅ ለድርጅት መስጠት እንግዲህ አስባችሁታል። በጣም ከባድ ነገር ነው። እናት ከሌለ፣ አባት ከሌለ ነው እናት የምታሳድገው። እናት ከሌለች ለዘመድ ይሰጣል። ዘመድ ከሌለው ልጁ የቅርብ ያለ ቤተሰብ ይፈለጋል። ቤተሰብም ከሌለው ያው ለማደጎ ትሰጣላችሁ እንጂ አባት እያለ፣ የአባት ቤተሰብ እያለ ለምን አሳልፈው ለድርጅት እንደሰጡት በጣም ነው የሚገርመው። አንዳንዴ አባትነት የሚያስብለው እኮ አንድ ሰው ስለወለደ አይደለም። መውለድ ማንም ይወልዳል፣ ግን አስተዳደግ ነው ልጅን ማለት ነው። ስለወለድ ነው አይደለም። መውለድ የእግዚአብሔር ጸጋ ነው። ማንም ሰው ጸጋ ከተሰጠው ይወልዳል እንጂ የሰው ብቃት አይደለም መውለድ። ግን አባት ወይንም እናትነት የሚያስብለው ልጅን አስተዳደግ ነው። በቃ አባት ለልጁ የሚከፍለው መስዋዕትነት ነው አባት የሚያስብለው ነገር ማለት ነው። ተግባባን አይደል? እና ግን አሁን ልጁ እናት እንዳለው አያውቅም። እናቱ እንደሞተች ነው የተነገረው። እና ለእኔ ያለው ልጄን አፋልጉኝ እያለች ነው። በጣም ነው የምታሳዝነው። ለሱ ብላ ተሰዳ የለም ስትባል በጣም ነው የሚያሳዝነው። የምር ልጅን ያከለ ነገር እንደዚህ ስታጣው ለሱ ብላችሁ ተሰዳችሁ፣ ለልጄ ብላችሁ ሰርታችሁ ምናምን ከዛ ልጃችሁ የለም ሲባል በጣም ነው የሚያናድደው። ማለት ወይም ቤተሰብ ባይኖራት ምናምን እሺ፣ ግን አባትን ያከለ ነገር ለአባቱ እሷ እኮ በቃ ለአባቱ ሰጥቼዋለሁ ምንም አይሆንም ብላ ነው እንግዲህ። ልጅ ከአባቱ በላይ ማንም መከታ ሊሆነው አይችልም። እና እሷም እርግጠኛ ሆና የሄደችውም ለዛ ነበር። ማለት ቢያንስ አባቱ ጋር እስካለ ብዙም አታስብም። ነገር ግን የገጠማት ይሄ ነው። አሁንም ቢሆን ጤናዋ ብዙም አልተስተካከለም ልጇን እስከምታገኝ ድረስ። እና እዛ ያላችሁ ልጆች አግዟት። ፈረንሳይ ሀገር ነው ያለው ልጁ። እንደምታዩት የልጅነቱን ፎቶ ካደገ በኋላም ያለው ፎቶ አለ። እዚህ ጋር በምስሉ ላይ እንደምታዩት ልጁ አሁን ላይ በጣም አድጓል። የ1 አመት ልጅ ሆኖላታል። እና እናትና ልጆችን እናገናኛቸው፣ share share እያደረግን duet እያደረግን እንስራላት። ምክንያቱም እሱ እንኳን ባያይ ምናልባት የሀበሻ ጓደኞች ምናምን ይኖሩታል እና እሱ ባያይ ጓደኞቹ ሊያይ ይችላል። እና ይሄ ልጅ በአጭር ጊዜ ሊገኝ ስለሚችል እንርዳት ነው የምለው። እግዚአብሔር በሰላም ያገናኛቸው። በጣም ነው የምታሳዝነው እሷ ግን ማለት ነው። ያው እንግዲህ ምንም ማድረግ አይቻልም። ግን ያው በቅርቡ ተገናኝተው ይሄ ሁሉ የ17 አመት ፍቅሯ፣ የ17 አመት ጭንቀቷ እንደሚፈታ ተስፋ አድርጋለሁ። ይቅናት፣ ቸር ያሰማት፣ ይቅናት። እሷ ለሱ ብላ እንደተሰቃየች እሱ ደግሞ በቃ ባለቀ ሰዓት ደርሶላት እናቴ ያለሁልሽ በላት። የምር እንጃ ማለት ቢያንስ እኮ መሞቷ ባይነገረው ይፈልግ ነበር። እሱም ያው እናት ነችና ይፈልግ ነበር። ግን ሞታለች ብሎ እስከተባለ ድረስ እሷ ፈልጋ ካላገኘችው እሱ እናት አለኝ ብሎ ላይፈልግ ነው ማለት ነው። እና በጣም ነው የሚያሳዝነው። ፈጣሪ በሰላም ያገናኛቸው። የዛሬ ቪዲዮ ይህን ይመስል ነበረ። Like share እያደረጋችሁ እና ሀሳብ ካላችሁ comment ላይ አስቀምጡ ሀሳባችሁ ማለት ነው።